ከትናንት እስከ ዛሬ ክፍል 1። አወዛጋቢውና ረዥም ዘመን ያስቆጠረው የኢትዮ ሱዳን ድንበር ጉዳይ በደም እየተከተበ የዘለቀ አሳዛኝ ታሪክን ተሸክሞ እነሆ ዛሬ ላይ ወደ ለየለት ርስት ቅሚያና ወታደራዊ ጥቃት ከተሸጋገረ ከራርመዋል። በቀን 19 4ኛ ወር 2013 ዓ.ም ከ8 ያላነሱ የጎንደር አማራ ባለሀብቶችና የቀን ሰራተኞች በእናት ጡት ነካሽ ባንዳዎችና በታሪክ ከሹምባሽነት ያለፈ ገድል ባልሰሩ አባቶቻቸው በሚጠሩ በግብሬ ጥቁር ጣሊያኖች መንገድ መሪነትና መረጃ ሰጥነት መስዋዕት መሆናቸው ግልጽ ነው። በተለይ በዚህ አካባቢ ለረጅም ዘመናት ሀገር መስርቶ፣ አስታራቂ አበጅቶ፣ ርስት አጽንቶና ድንበር ለይቶ የውስጥና የውጭ ጠላትን ተደጋጋሚ ትንኮሳና ወረራ አቅሙ በፈቀደ ሁሉ እየተዋደቀ እዚህ ዘመን ላይ የደረሰው ጀግናው የአርማጭሆ ገበሬ ዘንድሮ ከየትኛውም ጊዜ የተለየ ፈተና ገጥሞታል። በሁለቱ ሉዓላዊ ሀገሮች መካከል በሁለት መለያ በሚጫወቱ የገዛ ጠላቶቹ ከባዕዳን ጋር በማበር ቀስ በቀስ ከርስቱ እንዲሸሽና በተደጋጋሚ ትንኮሳ ጉልበቱን እንዲዝል ሲደረግ መቆየቱ ጉዳዩን በቅርበት የሚከታተሉ እጅግ ጥቂት ተቆርቋሪ ኢትዮጵያውያን በቁጭት ተናግረውታል፣ ጽፈውታልም። ዛሬም አምርረው እየጠየቁም እየጻፉም ነው። አሁን ላይ አካባቢውም ሆነ ክልሉን የገጠመው ፈተና ከወትሮ የተለየና በርካታ የጎንደር ጥንተ ታሪካዊ ርስቶችን በተደራጀ መንገድ በከባድና በዘመናዊ መሳሪያ በታገዘ ጦር ከአውዳሚ ድርጊት ጋር ወደፊት እየገሰገሰ መሆኑ የአደባባይ ሀቅ ነው። ይህን ዓይን ያወጣ የጠራራ ፀሐይ ወረራን፣ የሀገራችን ሉዓላዊ ክብር የተዳፈረ ጦርነት ከቀናት በፊት የሱዳን የውጭ ጉዳይ ሚኒስትር ቃል አቀባይ መንሱር ቡላድ በአልጀዚራ የቴሌቪዥን ጣቢያ በሰጡት ቃለ ምልልስ የሱዳን ወታደሮች ወደ ቤታቸው መመለሳቸውን ሲናገሩ፣ በተመሳሳይ የሱዳን ጦር ከኢትዮጵያ ጋር በሚዋሰነው የድንበር አካባቢ ኃይሉን እንደገና ማዘዋወሩንና ጦሩ ከራሱ ድንበር አልፎ አለመሄዱን አክለው መግለጻቸውን ተከታትለናል። በአንጻሩ በኢትዮጵያ በኩል የሀገር መከላከያ ጠቅላይ ኤታማዦር ሹም ብርጋዴር ጄኔራል ብርሃኑ ጁላ መሬታችንን አስረክበን አንደራደርም ማለታቸውን አድምጠናል። ጥያቄው እዚህ ላይ ነው። የኢትዮ ሱዳን እውነተኛ ድንበር የት ነው? ባሳለፍነው 100 ዓመት ውስጥ ኢትዮጵያ እንደ ሀገር አያሌ ፈተናዎችን ያስተናገደችበትና ምናልባትም ከየትኛውም ጊዜ በከፋ ሁኔታ መሀል መስመር ላይ ቁማ የአደጋ ቅርቃር ውስጥ የገባችበት ወቅት መሆኑ ይታወቃል። ጊዜና አጋጣሚን ጠብቆ በሱሪ ስርቆት የተካኑ የቅርብና የሩቅ ታሪካዊ ጠላቶቿ እልባት የማይገኝለት ፈተና እየሰጡ ከዕድሜዋ ወደ ኋላ እየጎተቱ ሊያሳንሷት ሲታትሩ ተመልክተናል። ጎረቤት ሀገር ሱዳን ባገኘችው አጋጣሚ ሁሉ ግብፅና መሰል ሀገራትን ደጀን በማድረግ የፈሪ ዱላዋን ስትሰነዝር እንደኖረች ታሪክ ምስክር ነው። አወዛጋቢው የኢትዮጵያና ሱዳን ድንበር ጉዳይ ባሳለፍነው አንድ ምዕተ ዓመት ውስጥ የመጣበትን ውስብስብና ደም አፋሳሽ ታሪካዊ ጉዞ በወፍ በረር ለመቃኘት እንሞክራለን። ሁለቱን ሉዓላዊ ሀገሮች ይለያል ተብሎ የተሰመረው የጊዩን መስመር ቀደም ብሎም ቢሆን አልፎ አልፎ ትንኮሳ የማያጣው ቢሆንም የሁለቱን ሀገሮች ድንበር ጉዳይ ሱዳንና ግብፅን በቅኝ ግዛት ታስተዳድር በነበረችው በእንግሊዝ ፈቃድ ያለ ሁለቱ ሀገሮች ፍላጎትና ስልጣን በአይሪሻዊው የጦር አርኪቴክት ሜጀር ጄኔራል ጊዩን እንዲሰመር ተደረገ። የወቅቱ የውል ድንበር የጊዩን መስመር ተብሎ የመጠራቱ ምስጢርም ከዚሁ ግለሰብ ጋር የተገናኘ ነበር። ሰላም ጤና ይስጥልን ውድ የአክርማ ቲዩብ ተከታታዮቻችን፣ እንደምን ቆያችሁ? ዩቲዩባችን subscribe በማድረግ ወቅታዊና ሀገራዊ መረጃዎችን ያግኙ። በአክርማ ቲዩብ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳዮች ይዳሰሱበታል። ጥበባዊ ክንዋኔዎች፣ አዝናኝና አስቂኝ ቪዲዮዎች፣ የተመረጡ ቃለመጠይቆችና ሙግት ይቀርቡበታል። ታሪክ፣ ባህል፣ ትውፊት፣ ኢትዮጵያዊ ዲስኩሮችና ወጎች፣ ስነ ቃሎችና ህዝባዊ ባህላት ከነወዛቸው በበቂ መሰናዶ ይስተናገዱበታል።